ሰላም፣ ሞላ ነኝ። በተደጋጋሚ ከመባሉ የተነሳ እውነት እንዳይመስላችሁ አንድ ነገር ላይ አንድ ነገር ልላችሁ ነው በዚህ ቪዲዮ የመጣሁት። ምንድን ነው እሱ? በተለይ social media ላይ በተደጋጋሚ የማገኛቸው አንዳንድ እናውቃለን ብለው የሚያስቡ ሰዎች ቋንቋ መቻል እውቀት አይደለም ክህሎት ነው እንጂ ብለው ይከራከራሉ። ስለዚህ ከእውቀት ከፍ ብሎ ክህሎት ደረጃ ከደረሰ ከእውቀት አልፏል ማለት ነው። የትኛውም ክህሎት ያለ እውቀት አልተገነባም። ያንን ክህሎት ደግሞ በጥሩ አመለካከት ተቀርጸን ስንጠቀመው ትርጉም ባለው መንገድ ስራ ላይ እንዲውል ያደርጋል። እውቀትን በሁለት መንገድ እናገኛለን። የመጀመሪያው consciously through learning፣ ሁለተኛው ደግሞ subconsciously through acquisition እናገኛለን። ምን ማለት ነው ይሄ? አስበንበት ጊዜ ሰጥተን ተምረን አንብበን አጥንተን በማወቅ ወደ ክህሎት መሄድ አንደኛው መንገድ ነው። መደበኛ የትምህርት ዘዴ ማለት ነው። ሁለተኛው ደግሞ subconsciously through acquisition ማለት አስበንበት ሳይሆን በየቀኑ በተደጋጋሚ በማየት፣ በማድመጥ፣ በማንበብ ደጋግመን ያንን ነገር በመሞከር ልናቅ እንችላለን። ሁለቱም የእውቀት ዘዴዎች ናቸው። ስለዚህ አስበንበት ተምረን ማወቅ፣ ሳናውቀው ደግሞ በእግረ መንገዳችን አውቀነው መገኘት። ስለዚህ ሁለቱም አለ። ለምሳሌ ቋንቋ ስንማር የመጀመሪያ ቋንቋችንን እኛ ሳናቀው እየተማርን መሆናችን ሳይሰማን ነው ቋንቋውን ችለነው ያገኘነው። ምክንያት ከእናታችን ማህፀን ጀምሮ የመስማት ችሎታ ካዳበርንበት ጊዜ አንስተን እያደመጥነው የኖርን ቋንቋ፣ ከዛ ደግሞ ከተወለድን በኋላ በዛው ሂደት የቀጠለ ሳናውቀው የተዋሃደንን እውቀት ነው ወደ ክህሎት ቀይረን በአፍ መፍቻ ቋንቋችን መግባባት የምንጀምረው። ወደ ሁለተኛ ቋንቋ ስንመጣ ለምሳሌ እንግሊዝኛ ስንማር ግን ተናጋሪ ማህበረሰብ ውስጥ ስላልሆነ የምንኖረው ጊዜ ሰጥተን ቦታ መድበን አውቀን አስበንበት ካልተማርነው ድንገት ሊዋሃደን አይችልም።